በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1438ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። የምንገኘው በኡመር ኢብኑል ኸጣብ መድረሳ ነው። ዑመር ኢብኑል ኸጣብ እንግዲህ በጠዋት ፈረቃ ወደ 300፣ በከሰዓት ፈረቃ ደግሞ ወደ 800 የሚሆኑ ተማሪዎችን እዚህ መድረሳ ውስጥ ትምህርት እየሰጠ ይገኛል። ያው የአረፋን በዓል እዚሁ በኡመር ኢብኑል ኸጣብ መድረሳ ከተማሪዎች ጋር እያከበረን እንገኛለን። እንግዲህ አሁን ቀጣዩዋ እንግዳችን ደግሞ ራሷን ታስተዋውቅልናለች። የምታቀርብልንም talent ምን እንደሆነ እናያለን ማለት ነው። ስምሽን ማን ልበል?
ሲትራ አብዱ ማሊክ።
የአያትሽ ስም?
ሐሊል።
ከዚያ አታውቂው? ለምንድን ነው የማታውቂው? እሺ፣ ምንድን ነው የምታቀርቢልን?
ስለ አዩብ ታሪክ ነው።
እሺ፣ ስለ አዩብ ታሪክ ለተመልካቾች አቅርቢ።
الحمد لله، الحمد لله الذي علمنا الصبر وأوفانا الأجر، والصلاة والسلام على النبي الأنور وعلى آله وصحبه الذين اقتفوا الأثر وسلم تسليما كثيرا إلى يوم المحشر. تمر بنا الأيام معنى الصبر، وصاحبة قصتي هو معنى الصبر، فكونوا معنا مع قصة نبي الله أيوب عليه السلام. كان سيدنا أيوب عليه السلام نبيا من أنبياء الله። ነቢዩላህ አዩብ አላህ ሰላም ያስፍንባቸውና ከአላህ ነቢያቶች አንዱ ነቢ ነበሩ። وكان كثير المال والأراضي፣ ብዙ ገንዘብና መሬቶች ነበሯቸው። وكان له أولاد كثر፣ ልጆችም በብዛት ነበሯቸው። ثم ابتلاه الله بأن أصابه مرض شديد في جسمه፣ ከዚያም አካላቸውን ኃይለኛ ህመም በማሳመም አላህ ሞከራቸው። ومع ذلك ከመሆኑም ጋራ كان صابرا محتسبا ذاكرا لله عز وجل في ليله ونهاره፣ ታጋሽ፣ ከጌታቸው አጅር ፈላጊ፣ አሸናፊውንና ላቅ ያለውን አላህን በቀኑና በሌሊቱ አስታዋሽ ነበሩ። دام مرض أيوب عليه السلام 18 سنة። አዩብ አላህ ሰላም ያስፍንባቸውና በሽታቸው 18 ዓመት ቆየ። وهو صابر لم يعترض على الله ولم يتسخط። እነሱም ታጋሽ ሲሆኑ አላህ ላይ አልተቃወሙም፣ ቅርም አልተሰኙም። وكانت امرأته مؤمنة صالحة፣ ሚስታቸው ደግ አማኝ ነበረች። تشفق عليه وتهتم به፣ ምታዝንላቸውም ትኩረትም የምትሰጣቸው ነበረች። وهي صابرة معه፣ እሷም ከእነሱ ጋር ታጋሽ ነች። دعا أيوب عليه السلام ربه፣ አዩብ አላህ ሰላም ያስፍንባቸውና ጌታቸውን ተጣሩ። كما قال تعالى፣ ከፍ ያለው አላህ እንዳለው፣ وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። አዩብም ጌታውን እኔ መከራ ደረሰብኝ፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ ሲል በተጠራበት ጊዜ የነበረውን አስታውስ። فاستجاب له دعاءه፣ አላህ ጥሪያቸውን ተቀበለ። حيث يقول፣ እንዲህ ሲል አላህ ተናገረ። فاستجبنا له فكشفنا ما به من ضر፣ ለእርሱም ጥሪውን ተቀበልነው፣ ከጉዳትም በእርሱ ላይ የነበረውን ነገር ሁሉ አስወገድን። وأنبع له عينا باردة፣ ቀዝቃዛን ውሃ አፈለቀለት። وأمره أن يغتسل منها ويشرب منها፣ ከእርሷም እንዲታጠብና እንዲጠጣ አዘዘው። كما قال تعالى፣ ከሁሉም የበላይ የሆነ አላህ እንዳለው፣ اركض برجلك هذا مغتسل بارد وشراب፣ በእግርህ ምድርን ምታ፣ ይህ ቀዝቃዛ መታጠቢያም መጠጥም ነው ተባለ። ففعل፣ የታዘዘውን ፈጸመ። فأذهب الله عنه ما كان به من المرض፣ በሱ ላይ የነበረበትን በሽታ አስወገደው። وأعاد إليه صحته፣ ጤንነቱንም መለሰለት። وفي قصة سيدنا أيوب عبرة لمن ابتلي في جسده أو ماله أو ولده። በሰይድና አዩብ ታሪክ ውስጥ በአካሉ ወይም በገንዘቡ እንዲሁም በልጁ ለተሞከረ ሰው መገንዘቢያ የሆነ ትምህርት አለው። فله أسوة بنبي الله أيوب حيث ابتلاه الله فصبر واحتسب حتى فرج الله عنه። ነቢዩላህ አዩብ አላህ ልክ በሞከራቸው ጊዜ አላህ እስከሚገላግላቸው ድረስ መታገሳቸው፣ አጅር መኖሩን ማሰባቸው ታላቅ አርአያ አለው። كما قال تعالى ከሁሉም የበላይ የሆነ አላህ እንዳለው ووهبنا له أهله ومثلهم معهم رحمة منا وذكرى لأولي الألباب። ለእርሱም ከእኛ ዘንድ ለችሮታ ባለ አእምሮችንም ለመገሰጽ ቤተሰቦቹን ከእነሱ ጋር መሰላቸውን ሰጠነው። وخذ بيدك ضغثا በእጅህም ጭብጥ አርጩሜን ያዝ፣ فاضرب به በእርሱም ሚስትህን ምታ፣ ولا تحنث መሐላህንም አታፍርስ አልነው። إنا وجدناه صابرا እኛ ታጋሽ ሆኖ አገኘነው። نعم العبد ምን ያምር ባሪያ፣ إنه أواب እርሱ በጣም መላሳ ነው። وختاما اللهم ارزقنا صبر أيوب وحلمه وتحمله للمصاعب وجلده إنه ولي ذلك والقادر عليه። والسلام عليكم ورحمة الله وبركاته።
ክቡራትና ክቡራን የተወደዳችሁ ተመልካቾቻችን እንግዲህ ማሻአላህ የሚያስብል የሚገርም talent ነው። በጣም ደስ ይላል። የእውነት ለመናገር ስለ ነቢዩላህ አዩብ ታሪክ በጥሩ ሁኔታ በጥሩ አንደበት ተርካልናለች። የኡመር ኢብኑል ኸጣብ ተማሪዎች እንግዲህ በዚህ መልኩ ነው የሚፈሩት። እዚህ ኡመር ኢብኑል ኸጣብ ውስጥ መምህር የሆኑት ሼክ አብዱልመናን ሙስጠፋ በቆንጆ ሁኔታ ያዘጋጁት ኪታብ ለዚህች ተማሪ እንሸልማታለን። እኛም ጀዛኪላ ኸይር ብለናል። እናመሰግናለን። መልካም በዓል። ተመልካቾቻችን እንግዲህ ለ1438ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ እያልን ከሌሎች ፕሮግራሞቻችን ጋር ቆይታ እንድታደርጉ እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።